ነህ ለካ። ማለዳ ማለዳ አንተ አዲስ ነህ ለካ። እንደ ትላንትናው ከቶ አይደለህም። አንተ አትለመድም፣ ዛሬም አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁል ጊዜ አዲስ ነህ፣ አዲስ ነህ፣ አዲስ ነህ፣ ሁል ጊዜ አዲስ፣ አዲስ ነህ በሉት። አዲስ ነህ ጌታ፣ አዲስ ነህ። ታላቅነት ቢወራ ቢነገር ምንም አይገልጥም ከመደነቅ በቀር። ታላቅነት ቢወራ ቢነገር ምንም አይገልጥም ከመደነቅ በቀር። ማነው ሰማይን የሠራ? ማነው ምድርን ያጸና? ሌላ ካንተ በቀር የለም። ጌታ ግዛን ለዘላለም። ማነው ሰማይን የሠራ? ማነው ምድርን ያጸና? ሌላ፣ ሌላ ካንተ በቀር የለም። ጌታ፣ እስቲ ጌታ፣ ጌታ ግዛን ለዘላለም፣ ጌታ ክበር ለዘላለም፣ ጌታ ንገስ፣ ጌታ ንገስ ለዘላለም፣ ጌታ። ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም። ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። ኧረ አንተ ልዩ ነህ ልዩ፣ ሃሌሉያ፣ ለእኔ ልዩ ነህ። ኧረ አንተ፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ። ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። ኧረ አንተ ልዩ ነህ ኢየሱሴ፣ ለእኔ ልዩ ነህ ልዩ። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም፣ መዘመር ጀመርኩኝ። በምድር ላይ ቢታይ ባህር ቀለም ሆኖ ያንተን መልካምነት፣ ያንተን መልካምነት አይገልጸውም። ብዙ ጊዜ፣ ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም፣ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን ታላቅነት፣ ያንተን በእጁ የያዘው መንገዴን የሚቀይሰው አምላኬ እርሱ ብቻ ነው። እግዚአብሔር እርሱ ብቻ ነው። ሕይወቴን ሰጥቼዋለሁ፣ መልሼ ከእጁ አልወስደውም። ከእንግዲህ ሕይወት ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ኢየሱሴ ተጠንቅቀህ። አቤት ጥበቃ፣ አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ አድነኸኛል። ኦ ቅጥር ሰርተህ፣ ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን አቤት ኢየሱስ ተጠንቅቀህ። አቤት ጥበቃው፣ አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ አድነኸኛል። አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታ እንደሚያወራው፣ አይደለህም ሰነፍ እንደተናገረው፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ። አይደለህም፣ አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታ እንደሚያወራው፣ አይደለህም። የታል ጭብጨባ ለዚህ አምላክ? እግዚአብሔር ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ አምላኬ፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ የታል ጭብጨባ? ኦሆ። ረሳህን ተውከን ሲሉ ብዙዎች ይሰማለው። በምድር ላይ ብዙ ብዙ ሰው ሆነባቸው። እኔ ግን አንተ ሳይ ተራራው ይከለልብኛል ከሚሉ ሰዎች ከሚሉ ለእኔ ተለይተሃል ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል ዘንድሮ ሰዎች ከሚሉ። ረሳኸን፣ ረሳኸን ተውከን ሲሉ ሰዎች ይሰማለው። በምድር ላይ ሕይወት ብዙ ሰልፍ ሆነባቸው። እኔ ግን አንተን ሳይ ተራራው ይከለልብኛል ከሚሉ ሰዎች ከሚሉ ለእኔ ተለይተሃል ዘንድሮ ሰዎች ከሚሉ ለእኔ ዘንድሮ፣ ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል ዘንድሮ ሰዎች ከሚሉ። አይደለህም፣ አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታ እንደሚያወራው፣ አይደለህም ሰነፍ እንደትን አምላኬ፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ። ጌታዬ፣ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ አምላኬ ቃል እንደሚል ነህ፣ እንደሚል ነህ። የታለ እልልታው ጭብጨባው ደመና ባይታይ ዝናብም ባይዘንብም የአየር ሁኔታ ህልውና ባይገልጽህም እኔ ግን አንተ ሳይ ሸለቆው ይሞላልኛል። ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል። ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል። ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል። ዘንድሮ ሰዎች ከሚሉ እስቲ አይደለህም፣ አይደለህም፣ ሰዎች እንደሚሉት አይደለህም፣ ብዙዎች እንደሚናገሩት አይደለህም፣ ሁኔታ እንደሚያወራው አይደለህም። የታለ እልልታው? አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ። አምላኬ ቃል እንደሚል ነህ፣ እንደሚል ነህ። ጌታዬ፣ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ። በጭብጨባ ኢየሱስ፣ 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 ኢየሱስ። በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው። ልቤ ቅልጥ አለ በፍቅሩ ትኩሳት ሰላም ነው የሞላው። እስቲ በጓዳዬ፣ በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው። ልቤ ቅልጥ አለ በፍቅሩ ትኩሳት ሰላም ነው የሞላው። የታለ እልልታው? አሃ፣ ከምድር በታች ከዚያም በላይ እኔ አላየሁም እርሱ መሳዬ፣ እኔ አላየሁም እርሱ መሳዬ። አብ ያከበረው ጌታ እሱን ብቻ፣ በምሕረቱማ የለውም አቻ፣ በውበቱማ የለውም አቻ።
ዛሬ የምንካፈለው ክፍል ርዕሱ ጌታ የማያውቀው አገልግሎት በሚል ነው። ጌታ የማያውቀው አገልግሎት አለ ወይ? ከእግዚአብሔር ቃል እንማራለን። የትምህርታችን ክፍል ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 7 ላይ ነው። ስለ እግዚአብሔር ክብር እንቁምና አንብበን ቶሎ ቶሎ ብለን አጠር አጠር አድርገን እንጨርሳለን። ትንቢተ ዘካርያስ ምዕራፍ 7 በድሮ ትርጉም ገጽ 712 ነው። ጌታ የማያውቀው አገልግሎት ብትፈልጉ ጌታ የማያውቀው መስዋዕትነት ልትሉ ትችላላችሁ። ጌታ የማያውቀው አምልኮ አለ ወይ? ጥሩ ጥያቄ ነው አደለ? እስቲ እንጸልይና ከእግዚአብሔር ቃል እንካፈላለን። እግዚአብሔር የዘላለም አምላካችንና አባታችን ሆይ፣ በጌታችን በኢየሱስ ክርስቶስ ስም በዚህ ቀን ደግሞ እናመሰግንሃለን። የማትለወጥ፣ ሁሌ በቦታ ያው የሆንክ፣ እኔ እግዚአብሔር አልለወጥም፣ ስለዚህ የያዕቆብ ቤት ሆይ የጠፋችሁ አይደላችሁም እንዳልህ፣ እግዚአብሔር ዘመናት ሲያልፉ ሁኔታዎች ሲቀያየሩ ሁል ጊዜ በቦታ ያለ እግዚአብሔር አምላካችን ሆይ፣ ዛሬም የምትሰራ ድሮ የምትሰራ የነበርህ እግዚአብሔር አምላካችን ሆይ፣ ለዘላለሙም ያው የሆንክ እግዚአብሔር ዛሬ በመካከላችን ስላለህ በኢየሱስ ስም እናከብረሃለን። እግዚአብሔር አባታችን ሆይ፣ መንፈስህ ደግሞ እኔንም ሕዝብህንም እንዲያስተምር እግዚአብሔር በእግሮችህ ስር ቁጭ ብለን አለን። በጌታ በኢየሱስ ክርስቶስ ስም ከማር ይልቅ የሚጣፍጠው ይህ ቃል ለነፍሳችን እንዲደርስ፣ እግዚአብሔር አምላካችን በቤትህ እንዲተክለን፣ እንዲያጸናን፣ እግዚአብሔር እንደዘመርነው ወደ አንተ እንዲያስጠጋን፣ ከውጭው ብርድ እግዚአብሔር አምላካችን ወደ አንተ ሙቀት እንዲወስደን በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ከቃሎችህ ጀርባ ደግሞ ልትሰራ የምትተጋ እግዚአብሔር ዛሬ የምናገረውን ቃል እንድትሰጠኝ ወገኖችም ደግሞ የሚሰሙበትን ጸጋ እንድታበዛልን በኢየሱስ ስም እንጸልያለን። እግዚአብሔር አንተ በዚህ ስፍራ አለህ፣ መንፈስህ በዚህ ስፍራ አለ። እግዚአብሔር አምላካችን ተረጋግተን እግዚአብሔር ደስ እያለን የሰማዩ እግዚአብሔር የዘላለሙ አባት ሰማይና ምድርን የሚታየውና የማይታየውን የፈጠርከው እግዚአብሔር እንደምትናገረን እያሰብን እግዚአብሔር ልባችንን በፊትህ እንድናሳርፍ በኢየሱስ ስም እንጸልያለን። እግዚአብሔር አንተን እንዳንሰማ የሚዋጋን ድካም ቢሆን የጨለማው ስራ ቢሆን በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር አምላካችን አንተ ብቻ ተናገረን፣ ስምህ ይባረክ በኢየሱስ ስም። እንደዚህ ይላል። ታሪኩን አውዱን ልንገራችሁ። ይሄ ታሪክ የተፈጸመው መቼ ነው? እስራኤላውያን 70 ዓመት በምርኮ ከተማረኩና በኋላ እግዚአብሔር እንደተናገራቸው በኃጢአታቸው ምክንያት እግዚአብሔር አሳልፎ እንደሚሰጣቸው ተናገረ። ናቡከደነጾር መጣ፣ ኢየሩሳሌምን አጠፋ። ወደ 70 ዓመት ወደ ግዞት ምድር ሄደው እንደነበረ እናስታውሳለን። 70 ዓመት ሲፈጸም እግዚአብሔር ደግሞ ቃሉን የሚጠብቅ አምላክ ነውና 70 ዓመት ከተፈጸመ በኋላ ወደ ሀገራቸው የመጡ ሰዎች ናቸው። እነዚህ ሰዎች ደግሞ ከመጡ በኋላ ምን ሆነ ታስታውሳላችሁ? ትንቢተ ሐጌን ስትመለከቱ፣ እነ እዝራን ስትመለከቱ፣ እነ ነህምያን ስትመለከቱ የፈረሰውን የሚጠገንበት ዘመን ነበረ። እንደውም ምዕራፍ 3 ላይ ስትመለከቱ ትንቢተ ዘካርያስ መሪ የነበረው ንጉስ ማን ነው? ዘሩባቤል ይባላል። ማለት እንደ የሚመራ የነበረው ህዝቡን ዘሩባቤል ነው። ካህኑ ደግሞ ማን ነበረ? ታላቁ ኢያሱ የሚባለው ኢያሱ፣ ታላቁ ካህን ኢያሱ ታስታውሳላችሁ። ሰይጣን በእግዚአብሔር አቁሞት ያደፈ ልብስ ምናምን የሚባል ታስታውሳላችሁ አይደለ? ኢያሱ ነው በክህነት የሚያገለግለው። በነብይነት ደግሞ በዋናነት ያገለግል የነበረው ዘካርያስ የሚባለው ዘመን በነበረበት ነው። እና ቤተ መቅደሱን መስራት ከባድ የነበረበት ዘመን ታስታውሳላችሁ። ምዕራፍ 3 ላይ ስትመለከቱ መሪውም በቃ ግራ የገባበት ነው። ህዝቡም በቃ ወደ ራሱ ሩጫ ይሮጣል፣ ምን ይላል። መጨረሻ ላይ እንደዚህም እንደዛም ሆነና ቤተ መቅደሱ ተሰራ። ከተሰራ በኋላ እነዚህ ሰዎች ጥያቄ ወደ ዘካርያስ ይዘውለት መጡ እና ይሄ ጥያቄ ሳጠናው ዘካርያስን በጣም ስለገረመኝ I think ከዚህ ተነስተን እግዚአብሔር ደግሞ የሚያስተምረው ሌሎች ነገሮችም ስላሉ ይሄ ነው። ስለዚህ ከ70 ዓመት የተመለሱ ሰዎች ናቸው። ከምርኮ ተመልሰው reconstruct አድርገው የቤተ መቅደስ ከተሰራ በኋላ የመጡ ሰዎች ናቸው። እንደዚህ ይላል ምዕራፍ 7 ላይ፣ በንጉሱም በዳርዮስ በአራተኛው ዓመት ካሴሎ በሚባለው በዘጠነኛ ወር በአራተኛውም ቀን የእግዚአብሔር ቃል ወደ ዘካርያስ መጣ። የቤቴልም ሰዎች ሳርሳርንና ሬጌሜሌክን ሰዎቻቸውንም በእግዚአብሔር ፊት ይለምኑ ዘንድ ለሰራዊት ጌታ ለእግዚአብሔር ቤት ካህናት ለነቢያትም ባለፉት ዓመታት እንዳደረግኩት በአምስተኛ ወር መለየትና ማልቀስ ይገባኛልን ብለው ይናገሩ ዘንድ ልኳቸው ነበረ። የሰራዊት ጌታ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ለምድሩ ሕዝብ ሁሉ ለካህናቱም እንዲህ ብለህ ተናገራቸው። በዚህ በ70ው ዓመት በአምስተኛውና በሰባተኛው ወር በጾማችሁና ባለቀሳችሁ ጊዜ በውኑ ለእኔ ጾማችሁልኝን? በምትበሉበትና በምትጠጡበት ጊዜ ለራሳችሁ የምትበሉና የምትጠጡ አይደላችሁምን? ኢየሩሳሌምና በዙሪያ ያሉ ከተሞች ገና ሰዎች ባሉባቸው ጊዜ በምቾትም ተቀምጠው ሳሉ ደቡቡና ቆላውም ሰዎች ባሉባቸው ጊዜ እግዚአብሔር በቀደሙት ነቢያት እጅ የተናገረውን ቃል መስማት አይገባችሁምን? እያለ ይቀጥላል። እንቀመጣለን። ጌታ ኢየሱስ ይባርካችሁ። እነዚህ በቤቴል የሚኖሩ ሰዎች ተመልሰው የጠየቁት ጥያቄ ስንመለከት በጣም legitimate ወይ ደግሞ ትክክለኛ ጥያቄ ነው። ምክንያቱም በ70ው ዓመት እንጾም ነበረ፣ እንጸልይ ነበረ። በ70ው ዓመት በአምስተኛ ወር፣ እንደውም እዚህ ጋር በሰባተኛው የሚለው በሰባተኛ ወር በደንብ አድርገው ይጾማሉ። እንጾም ነበረ እና አሁን ወደ ሀገራችን ተመልሰናል፣ ቤተ መቅደሱም ተሰርቷል። ታዲያ እንደው ይሄ ጾምና ጸሎት ይቀጥል ያስፈልጋልን ብለው ነው የጠየቁት። ማለት ትክክለኛ ጥያቄ ነው። እንጸልይበት የነበረው ርዕስ የጸሎት ርዕስ ከተመለሰ ጾምና ጸሎት ያስፈልጋል ወይ? በቃ እና እዚህ ጋር እንድናቆም እስቲ ፍቀድልን ወይ ደግሞ ቢነገረን ብለው የጠየቁት ጥያቄ ነው። የሚገርም ነው። ትክክለኛ ጥያቄ ይመስላል። እኔ የገረመኝ ያው የእግዚአብሔር መልስ ስለገረመኝ እሱን በዛ ተነስተን እንድናወራ ነው። እና የእግዚአብሔር ቃል ወደ ዘካርያስ መጣ።
ምን አላቸው? በዚህ በ70 ዓመት በአምስተኛውና በሰባተኛው ወር በጾማችሁና ባለቀሳችሁ ጊዜ በውኑ ለጾም ጾማችሁ ወይ? የምትበሉትና የምትጠጡት ለራሳችሁ አልነበረ ወይ? እኔ የማላውቀው 70ውን ዓመት ሙሉ የምታደርጉት rituals ለራሳችሁ የምታደርጉት ነው እንጂ በውኑ እኔ የማውቀው ጉዳይ አይደለም ነው የሚላቸው እግዚአብሔር። ከዛም በኋላ እንደውም ካስፈለገ እንደ ሌላ ነገር እናድርግ ምናምን ብላችሁ ከምትጠይቁ የቀደሙት ነቢያት ያደረጉትን ነገር፣ የነገሯችሁን ነገሮች ሂዱና አንብቡ ወይ ደግሞ ሂዱና መስማት አይገባችሁምን ሲላቸው የገረመኝ ማለት 70 ዓመት ሙሉ ሲለፉ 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 ሲጾሙ ሆዳቸው ሲጮህ እግዚአብሔር እኔ አላውቀውም ሲል ከ70 ዓመት በኋላ እንዴት ያስፈራል። 70 ዓመት ሙሉ ሰው ሮጦ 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 መጨረሻ ላይ እንዴ ይሄንማ አንተ ያደረግከው፣ ልክ እኮ እዛ ማቴዎስ 25 ላይ በስምህ አጋንንት አላወጣንን፣ በስምህ ትንቢት አልተናገርንም ሲል ሂዱ እኔ አላውቃችሁም እንዳለ ማለት ነው። እና እግዚአብሔር ለምንድን ነው በዚህ 70ው ዓመት ያልሰማችሁ? መቼም መጠየቅ ጥሩ ነው። ለምንድን ነው 70ውን ዓመት ሙሉ ያልሰማቸው? ወረድ ብሎም ይናገራል። እና እንደው እግዚአብሔር ከኢየሩሳሌም ውጭ ልክ እንደ ሌሎች አማልክት ከዛች መቅደስ ውጭ አይሰማምን? ወይስ ደግሞ እንደ 400 ዓመት ዘመን እንደ ጨለማው ዘመን እንደሚባለው እግዚአብሔር ዝም አለ ወይ እንዳንል ትንቢተ ዳንኤል አለ። ትንቢተ ዳንኤል ላይ እነዚህ ሰዎች በነበሩበት ዘመን በትንቢተ ዳንኤል ላይ ስትመለከቱ እነዛ አራት እነ ዳንኤል፣ ሲድራቅ፣ አብደናጎ ሁሉም እግዚአብሔር ከእነሱ ጋር ይሰራ ነበር። እነሱም እዛ አሉ። እነዚህኞቹ ምናልባት የነበሩበት ቦታ even እንደውም ከናቡከደነጾር ቤተ መንግስት ውስጥ የነበሩ ሰዎች ናቸው። እነሱ እሳት ውስጥ ገብተው ይወጣሉ አይደለ? እግዚአብሔር ይሰራል ማለት ነው። እነሱ የአንበሳ ጉድጓድ ውስጥ ይጣላሉ፣ ከአንበሳ ጉድጓድ ይወጣሉ። እንደውም ዳንኤል ምዕራፍ 9 ላይ ስንመለከት በ70 ዓመት፣ 70 ዓመት በተፈጸመ ጊዜ እያለ ይናገራል። ትንቢተ ዳንኤል ምዕራፍ 9 ላይ ስንመለከቱ እኔ በእግዚአብሔር ፊት ወደቅኩ ይላል። ስለዚህ ዳንኤል ሲጸልይ መላእክት ይላክለታል አይደል? መልአኩ ገብርኤል መጥቶ ሲናገሩ ትመለከታላችሁ። እንደውም ይባስ ብሎ ለዳንኤል ስለመመለሳቸው ብቻ ሳይሆን እስከ ዘመን ፍጻሜ ያለውን ነገር ሁሉ እግዚአብሔር ይናገረዋል። የእነዚህ ሰው ጸሎትና ጾምና ጸሎት ያልተሰማበት ምክንያት ምንድን ነው? መቼም መጠየቅ ጥሩ ነው። ማለት እነዚህም ሰዎች እዛው ባቢሎን ነው ያሉት፣ እነዛም ባቢሎን ነው ያሉት። እነዛ ነገርኳችሁ እሳት ውስጥ ገብተው ሲወጡ እንደውም ናቡከደነጾር ሕግ አውጥቷል። ከእነሱ አምላክ በስተቀረ የሚያድን አምላክ የለም አይደለ? በእሳት አልፎ ራሳቸውን ሰጥተዋልና ከዛ አድኗቸዋልና ከእነሱ አምላክ ውጭ ሌላ አምላክ ብታመልኩ ቤታችሁ የጉድፍ መጣያ ይሆናል ተብሎ አዋጅ እስኪወጣለት ድረስ ከእነሱ ጋር እግዚአብሔር ይሰራ ነበር። ስለዚህ ለነ ዳንኤል የሰራ እግዚአብሔር ለእነዚህ ሰዎች ያልሰራበት፣ ጾማችሁንና ጸሎታችሁን እኔ አላውቅም፣ ራሳችሁን የጾማችሁት ብሎ እግዚአብሔር ሲናገር የሚያስደነግጥ ነው። ምክንያቱም እነሱ ያሰቡት በቃ ጾመናል፣ ጸሎታችን ተመልሷል፣ 70 ዓመት አልቋል። ስለዚህ ጾም አጠያየቃቸው ምንድን ነው? ጸሎቱ ስለተመለሰ ጾሙን እናቁም ነው። እግዚአብሔር ግን በአምስተኛው በሰባተኛው ወር የጾማችሁን ጾም አልሰማችሁም፣ ወይም ደግሞ ለራሳችሁ ያደረጋችሁት ነገር ነው፣ ለራሳችሁ rituals ልክ አለ አይደለ፣ ለራሳችሁ ያደረጋችሁ ritual ነው ብሎ ሲነግራቸው እንመለከታለን። እና ከዛም በኋላ እግዚአብሔር ይነግራቸዋል። እግዚአብሔር ከእናንተ የሚፈልገው ይሄን ይሄን የ life quality አይደለም፣ በኋላ እንመጣበታለን። የ life quality አይደለም ወይ ብሎ የሚነግራቸውን በኋላ as a summary የምንመለስበት ነው። እና ሰው ሮጥኩ አገለገልኩ ብሎ እግዚአብሔር በቀኑ መጨረሻ አላውቀውም ቢል እንዴት ያስፈራል አይደል? እናንተ አገለገልኩ ምናምን ብላችሁ ልቤ ውልቅ አለ ምናምን ብላችሁ እና ለምን እንዴትስ ማወቅ እንችላለን? እግዚአብሔር አገልግሎታችን እንዴት እንደተቀበለውስ እንዴት እናውቀዋለን? ምንስ ማድረግ አለብን? ወይስ ደግሞ እንዴት መመላለስ ይገባናል የሚለውን ነገር ማወቅ ጥሩ ነው። ምክንያቱም የእግዚአብሔር ቃል የተጻፈው ለትምህርታችን ልብ ለማቅናት በጽድቅም ላለው ምክር ይጠቅማል እንደሚል የእግዚአብሔር ቃል ስታንዳርድ ነው። ይገርማችኋል። የእግዚአብሔርን ቃል ኖረን መጨረሻ ላይ እንደዚህ አላደረክም ቢለን አዎ እግዚአብሔር ቃል እንደዚህ ስለሚል የምንልበት የእኛና የእግዚአብሔር የመካከለኛ ዳኛ ማን አለ? የእግዚአብሔር ቃል አለ። ደግሞ ደስ የሚለው በአዲስ ኪዳን ከሁሉም በላይ እግዚአብሔር ምንን ሰጥቶናል? አደራ የመንፈሱን መያዣ ሰጥቶናል እያለ ይናገራል። የእግዚአብሔር መንፈስ የምናዳምጥበት እግዚአብሔር መንፈሳችንን አስነስቶታልና ስለዚህ እንዴት ነው የሚለውን ነገር ዝም ብዬ ሳስብ ነበር። እና እግዚአብሔርን ለምን አልሰማቸው የሚለው ከዘካርያስ 7 ከ8 እስከ 14 ስንመለከት እግዚአብሔርን ለመስማት እምቢ ስላሉ፣ እንደ እግዚአብሔር የልብ ሀሳብ ሳይሆን እንደ ልባቸው ሀሳብ የተጓዙበት ዘመን ስለነበረ የሚፈጸመውን rituals ይፈጽማሉ። ነገር ግን ሕይወታቸው ከእግዚአብሔር፣ አካሄዳቸው፣ ምልልሳቸው ከጾሙ ባሻገር እግዚአብሔርን ደስ የማያሰኘው ስለነበረ እግዚአብሔር እኔ አላውቀውም አላቸው። እና ይሄን እያሰብኩ እንደ በመጽሐፍ ቅዱስ ውስጥ መስዋዕትነት ዋጋን ከፍለው እግዚአብሔርን ያልተቀበላቸው ሰዎች አሉ ወይ ብዬ ዝም ብዬ ቁጭ ብዬ አሰላስል አይደል ቢለው እግዚአብሔር ቃል ሳሰላስል ሌሎችም እንደዚሁ መጡልኝ እና ከፋፍያቸው ባጭር ባጭሩ እንነጋገራለን። እና ጌታ የማይቀበል ወይ ደግሞ እግዚአብሔር የማያውቀውን አገልግሎት አገልግለው ወይ መስዋዕትነት ከፍለው የከሰሩ ሰዎች አሉ መጽሐፍ ቅዱስ ውስጥ፣ እግዚአብሔርን ደስ አሰኘን ብለው። እና ለምንድን ነው የማይቀበለው የሚለውን ነገር ስንመለከት ዛሬ ለራሳችን ለሕይወታችን ትምህርት የምናገኝበት ይሆናል። ምክንያቱም እግዚአብሔር እንዳልኳችሁ የብሉይ ኪዳኑም የአዲስ ኪዳኑ ገና ለሚመጣው ዘመን እግዚአብሔር አይለወጥም እና የእግዚአብሔርን ቃል ጠንቅቀን ብናውቅ ከኪሳራ እግዚአብሔርን አገለገልን ብለን ከመክሰር ልክ እንደ እኔ ሰዎች 70 ዓመት ከስረው እኔ አላውቃቸውም ከመባል የሚጠብቀን ነገር ይሆናል። አሜን፣ እግዚአብሔር ይመስገን። ስለዚህ ለመሆኑ እግዚአብሔር የማይቀበለው አገልግሎት ልትሉ ትችላላችሁ፣ አምልኮ ልትሉ ትችላላችሁ፣ መስዋዕትነት አገልግሎ ያለፉ ሰዎች አሉ ወይ? አዎ አሉ። ስለዚህ ከብሉይ ኪዳን እስከ አዲስ ኪዳን ቶሎ ቶሎ ሮጥ ሮጥ ያን ብንመለከታቸው ከህይወታቸው በእኛ context የምንመለከተው ይኖራል። አንደኛ እንደ እግዚአብሔር ቃል ያልሆነ መስዋዕት ያቀረቡ ሰዎች አሉ። እንደ እግዚአብሔር ቃል ያልሆነ ከባድ መስዋዕት አቅርበው እግዚአብሔር ግን በቃሉ ላይ የጠቀሰውን ያልሆነ መስዋዕት አቅርበው የከሰሩ ሰዎች አሉ። ለምሳሌ እንሂድ። መሳፍንት ምዕራፍ 11 ላይ ቁጥር 30 ላይ አንድ ሰው አለ። መሳፍንት ምዕራፍ 30 ላይ እንሂድ፣ ምዕራፍ 11 ላይ እንሂድና የአንድ ነገር በታሪክ ሲሆን በደንብ ስለሚገባን እንደዛ እናደርጋለን። አንድ ዮፍታሄ ስለሚባል ሰው ብንመለከት ደስ ያለኝ። እንደ እግዚአብሔር ቃል ያልሆነ መስዋዕትነት ከፍለን፣ በጣም painful የሆነ መስዋዕትነት ከፍለን እግዚአብሔር ባይቀበለው ምን ዋጋ አለው? መዝሙረ ዳዊት ምዕራፍ 19 ላይ ሲናገር እግዚአብሔር ቁርባንህን ያስብልህ ይላል። እግዚአብሔር ይመስገን። እንደ በዘመናችን የምናቀርበው ለእግዚአብሔር ቁርባን የሚታሰብ የሚጻፍልን ይሁንና እግዚአብሔር እፎይ ጎሽ አንተ በጎ ታማኝ ባሪያ የሚለን ያድርገን። አሜን። ነገር ግን ዝም ብለን ከቃሉ ውጭ የሆነ ነገር አድርገን ከስረን እግዚአብሔርም ካልተቀበለው ምን ዋጋ አለው? እና እዚህ ጋር አንደኛ እንግዲህ የምንመለከተው እግዚአብሔር የማይቀበለው አገልግሎት አንደኛ እንደ እግዚአብሔር ቃል ያልሆነ መስዋዕትነት ወይ ደግሞ እንደ እግዚአብሔር ቃል ያልሆነ መስዋዕትነት። ስለ ዮፍታሄ እንመልከት። የዮፍታሄን background ነገራችሁ። ዮፍታሄ ማን ነው? ዮፍታሄ የጋለሞታ ልጅ ነው። አባቱ ከሌላ ሴት የወለደው ነው። ሚስትም ነበረችው። ከሚስቱ ልጆች ወልደዋል። ዮፍታሄ ግን የጋለሞታ ልጅ ነበር ይለዋል። ወንድሞቹ አንፈልግህም፣ አንተ ከኛ ጋር አትወርስም ብለው ከቤት ያባረሩት፣ ግን እግዚአብሔር ከእርሱ ጋር የነበረ ጽኑ ኃያል ሰው ይለዋል። ጽኑ ኃያል ሰው የነበረ ሰው ነው። እና በቸገራቸው ጊዜ እንግዲህ ዘመነ መሳፍንት ነው ዘመኑ። ሰው ሁሉ በፊቱ መልካም የመሰለውን ነገር ነው የሚያደርገው። በጣም ነው የሚገርም። መሳፍንትን ብታነቡት አንዳንድ ጊዜ እንደው የእኛም ህይወት ይመስላል። አንዳንድ ጊዜ ከእግዚአብሔር ቃል ሳናስበው logically እግዚአብሔር ይሄን ነገር ሊወደው ይችላል፣ ላይወደው ይችላል። ልክ ሁሉም በፊቱ መልካም መስሎ ነው የሚያደርገው እንጂ የእግዚአብሔር ቃል ምን ይላል የሚል ሰው አልነበረም። እና ከዚህ ሌሎች የምትመለከቱ አንዳንዱ በቃ ጣዖት ይሰራና ካህን አንተ ማን ዘርህ ሌዋዊ ነህ እና በቃ አንተ ካህን ትሆነኛለህ ብለው ጭላንጭሎ ስለሚሰሙ ማለት ነው። እና ከእግዚአብሔር ቃል ውጭ የሚኖርበት ዘመን ነበር። እና ዮፍታሄም አንድ ስለት ተሳለ። እናውቀዋለን። ምዕራፍ 11 ከ30 እስከ 40 ላይ ምን አለ? ጦርነት ነበረ እና ጠሩት፣ እባክህ እርዳን፣ አንተ ጽኑ ኃያል ሰው ነህና እንደ ከዚህ ከመጣብን አደጋ አድነን ካሉት በኋላ ዮፍታሄ አንድ ነገር አደረገ። እንደዚህ ይላል። ዮፍታሄም ቁጥር 30 ላይ በእውነት የአሞንን ልጆች፣ የአሞን እንግዲህ የእስራኤል ጠላቶች ናቸው፣ በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለት ተሳለ። አሁን ይሄ ትክክለኛ ነው። ገብቶሻል? አሁን ይሄ ሰፈራቸው እዛው እስራኤላውያን በነበሩበት አሕዛቦች የሚያደርጉትን ስለት ነው የተሳለው። ምክንያቱም የእግዚአብሔር ቃል ምን ይላል የሚለው ነገር አይደለም። እነሱ በኋላ እንመጣበታለን። ስለት ይሳላሉ። ቢፈልጉ ልጆቻቸውን ቢፈልጉ የፈለጋቸውን ነገር ለአምላኮቻቸው መስዋዕት ያቀርባሉ። ልክ እሱም ያንን ስለሚያውቅ ምን አለ? በእውነት የአሞን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣውን ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለት ተሳለ። ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ፣ እግዚአብሔርም በእጁ አሳልፎ ሰጣቸው። ከአሮኔም እስከ ሚኒትና እስከ አቤሜክራሚም መታቸው። የአሞንም ልጆች በእስራኤል ልጆች ፊት ተዋረዱ። ዮፍታሔም ወደ ቤቱ ወደ ምጽጳ በመጣ፣ እነሆም፣ እንደዚህ ጋር የሚያሳዝነው፣ እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። አገር ሰላም ብላ ማለት ነው። ለእርሱም አንዲት ብቻ ነበረች፣ ከእርሷም በቀር ወንድ ወይም ሴት ልጅ ሌላ ልጅ አልነበረውም። እርሷንም ባየ ጊዜ ልብሱን ቀዶ፣ አወይ ልጄ ሆይ፣ ወደ እግዚአብሔር አፌን ከፍቻለሁ እና ከዚያው መመለስ ዘንድ አልችልምና በጣም አዋረድሽኝ አስጨነቅሽኝም አላት። እርሷም አባቴ ሆይ፣ አፍህን ለእግዚአብሔር ከከፈትህ እግዚአብሔር በጠላቶችህ በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገረህ አድርግብኝ አለችው። አባቷንም ይህ ነገር ይደረግልኝ፣ ከዚህ ሄጄ በተራሮች ላይ እንድወጣና እንድወርድ ከባልንጀሮችም ጋር ለድንግልና እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አለ። 2 ወርም አሰናበታት። ከባልንጀሮቿም ጋር ሄደች። በተራሮችም ላይ ለድንግልናዋ አለቀሰች። 2 ወርም በተፈጸመ በኋላ ወደ አባቷ ተመለሰች። እንደተሳለውም ስዕለት አደረገባት። እርሷም ወንድ አላወቀችም ነበረ። የእስራኤል ሴት ልጆች በየዓመቱ እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ ይላል። ዮፍታሔ ምንድን ነው ያደረገው? እንደነገርኳችሁ ልክ ስመለስ የተገናኘኝን ማንኛውም ሰው እንደው ምን አለበት እንደው ገረድ ብቅ ብትል ወይ እንደው ሌላ ነገር አላደረገ ገብቷችኋል። እንደው የማይፈልግበት አንድ ልጅ ነው ያለችው፣ ወይ ደግሞ በዛ ያለ ልጅ ቢኖረው ምን አለበት እንደው አንድ ልጅ ገሎ የቀሩኝ አንዲት ልጅ ነው ያለችው። እሷም አባቴ በቃ እንደው ድል አድርጎ ተመለሰ ሆይ ስትል በቃ celebrate ልታደርግ ነው። አገር ሰላም ብላ ከበሮዋን ይዛ ድቡ ድቡ እያደረገች ስትወጣ የተሳለው ስለት completely wrong ነው። ለምንድን ነው እንመጣበታለን። ምንድን ነው የመጀመሪያ ሊገናኝ የመጣው ሰው እሱን ለአንተ መስዋዕት አድርጌ አቀርባለሁ። በእውኑ እግዚአብሔር የሰው መስዋዕት ይቀበላል ወይ? እኔ የሚገርመኝ 2 ወር ስጠኝ ስላለችው በኋላ ስለምመጣ የሌላ ሰውን ታሪክ ስለምንመለከተው 2 ወር ስጠኝ ብላው ሰው 2 ወር ስታለቅስ እንደ ብልህ ቢሆን፣ በኋላ እንመለከታለን የዳዊትን ታሪክ፣ ብልህ ቢሆን ቁጭ ብሎ እግዚአብሔር እንዲህ ነገር ይቀበላል አይቀበልም እንደው አለ አይደል? ሁል ጊዜ እኮ bargain ማድረግ ጥሩ ነው። አንድ joke ልንገራችሁ። አሁን ሰው። አንድ ጊዜ ምንድን ነው እነዚህ ጋብሮ የሚባሉት ናቸው እና ሊሞት ታሞ ነበር አሉና በጣም ስለተጨነቀ አንድ ዶሮና አንድ ፈረስ ነው ያለው። እንደው በጣም ተጨንቆ ስለነበረ ማለት ነው እና እግዚአብሔር ሆይ እንደው ካዳንከኝ ይህንን ፈረስ ሸጬ ለአንተ ስለት አስገባለሁ ብሎ ስለት ተሳለ ይባላል። እና ከዛ መቼም እንደው እግዚአብሔር ምሕረት አድርጎለት ይፈወሳል። አሁን ከዳነ በኋላ ሲያስበው ፈረስን የሚያክል ነገር ሸጦ ለእግዚአብሔር ሊያቀርብ ምን ሊሆን አለና አሰበ። ምን አደረገ? ገበያ ወጣ። ከዛም እንደዚህ አለ፣ ፈረስ በ1 ብር፣ ዶሮ በ2000 ብር የሚገዛ ምናምን ብሎ ገበያ ወጣ ማለት ነው። ከዛ ግን ያው ፈረሱ ከዶሮ ተለይቶ አይሸጥም አለ እና ከዛ ሄደና ምን አደረገ? ፈረሱን በ1 ብር ዶሮን በ2000 ብር ሸጠና ያው እግዚአብሔር እንግዲህ ቃል እንደገባሁት ፈረስ ሸጣና እከፍላለሁ ብያለሁ። ፈረሱን 1 ብር አስገብቶ 2000 ብሩን ለራሱ አስገባ ይባላል። እና እንደዚህ እንደዚህ ይሄ ቀልድ ነው። ግን ማን ነው ዮፍታሄ በእነዚህ 2 ወራት እንደው ልብ ቢገዛ ወይ ደግሞ መቼም የምናቀርብለት እግዚአብሔር ጣዖት አይደለምና እግዚአብሔር ምን ይወዳል ለሁላችን የሚሆን ነው። እግዚአብሔር ምን ይጠላል የሚለውን ነገር ቢያውቅ ኖሮ ዘዳግም ላይ ተጽፎለታል። ዘዳግም ላይ ምን ይመስላችሁ? ዘዳግም 18 ከ10 እስከ 11 አንድ የተጻፈ ነገር አለ። እንደዚህ ይላል፣ ላንብብላችሁ። ወንድ ልጁን ወይም ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትን የሚጠራ ጠንቋይም፣ ሙት አንሳቢም በአንተ ዘንድ አይገኝ። ይሄንን እጠላዋለሁ፣ እግዚአብሔርን አልቀበለውም፣ እንደ በአንተ ዘንድ አይገኝ። እንኳን ለእኔ መስዋዕት አድርገህ ታቀርበው ግና በመካከል ቢገኝ የጠፋ ይሁን እንደዚህ አይነት ሰው እያለ ይናገራል። ስለዚህ ይሄ ሰው እግዚአብሔርን አስደሰት፣ በቃ ከልቡ ያለ ነው እንዲበላ አይደል በጣም እንደው ነገር እሰጣለሁ ብሎ እግዚአብሔር የሚጠላው ነገር ነው ያደረገው። ለህይወታችን ለዚያ እኮ ነው ገብቷቸው የእግዚአብሔር ቃል እኮ ለዚህ ነው። የእግዚአብሔር ቃል ሲናገር ሕዝቤ እውቀትን ከማጣት የተነሳ ይላል ጠፍቷል ይላል። የእግዚአብሔርን ቃል ካላደረግን ይሄንን painful አንዲት ያለችውን ልጅ ገድሎ እግዚአብሔር የሚጠላውን ነገር ነው ያደረገው። ገብቷችኋል? እግዚአብሔር የሚጠላውን ነገር አድርጎ እግዚአብሔር ማለቴ ግን የሚወድ እግዚአብሔር የማይቀበለው መስዋዕት አድርገን እግዚአብሔርም ካልተቀበለው እኛም ያቺ ያለች አንድ ወርቅ የሆነችን ነገር miss አድርገናት ምን አይነት ህይወት ነው? ስለዚህ ወደ እግዚአብሔር ቃል ስንመለስ ዘዳግም 18 ላይ ይነግረናል። በመካከል አይገኝ፣ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ አጥፎ ነው እንደሚለው፣ against እግዚአብሔር የሆነ ነገር ነው። ስለዚህ ጌታ የማያውቀውን መስዋዕትነት ከፍሎ የማይቀበለውን ነገር እንደዚህ ከመሆን እግዚአብሔር ይጠብቀን። አሜን። እግዚአብሔር ወደ ቃሉ ይመልሰን አይደለ? ስለዚህ እንደ እግዚአብሔር ቃል ያልሆነ መስዋዕትነት ወይ አገልግሎት any ነገር አገለገልን ብንል እግዚአብሔር ላይቀበለው ይችላል። ምናልባት ማቴዎስ ላይ ቅድም የነገርኳችሁ እነዛ ሰዎች አጋንንትን አውጥተው ሊሆን ይችላል፣ ግን ኑሯቸው ህይወታቸው ከእግዚአብሔር ከተለየ በቀኑ መጨረሻ እግዚአብሔር አላውቀውም የሚለው እንዳይሆን። አንድ ምሳሌ ልጨምርላችሁ፣ እንደ እግዚአብሔር ቃል ያልሆነ መስዋዕትነት ከእንደገና እንዴት ዋጋ እንደሚያስከፍል። ሁለተኛ ሳሙኤል ምዕራፍ 6 ላይ አንድ ታሪክ እናንብብ። ሁለተኛ ሳሙኤል፣ ይሄንም በጣም የምናውቀው ታሪክ ነው፣ ግን ይሄኛው ሰው ብልህ ነው። ጥሩ ነገር ነው ያደረገው። ይገርማችኋል። አደጋው ከደረሰበት በኋላ አንድ እርምጃ ወሰደ። ሁለተኛ ሳሙኤል ምዕራፍ 6 ከ1 እስከ 11፣ ገጽ 224። ኦ ይቅርታ፣ ይሄ አንደኛ ነው። ሁለተኛ ሳሙኤል ምዕራፍ 6 ገጽ 252 ነው። ይህንን ታሪኩ በጣም እናውቀዋለን። እንዴት ነው የሆነው? ታስታውሱ እንደሆነ ታሪኩ ዳዊት ታቦቱ ያው እግዚአብሔር ድልን ከሰጠ በኋላ ወደ ንግስና ካመጣው በኋላ ምን አድርጋለሁ አለ። በቃ የእግዚአብሔር ነገር እግዚአብሔር ነው የረዳኝና ስለዚህ የእግዚአብሔር የተረሳውን የእግዚአብሔርን ታቦት ወደ ኢየሩሳሌም ወደ እግዚአብሔር ከተማ አመጣዋለሁ ብሎ የጀመረበት ጉዞ ነው የምንመለከተው። አሚናዳብ በሚባል ቤት ተመልሷል። ታስታውሳላችሁ፣ ተማርኮ ነበረ። እግዚአብሔር ታቦት ስላስጨነቃቸው ፊልስጤማውያን ላኩት፣ አንችለውም ብለው ሲልኩት አሚናዳብ ቤት ገባ። አሚናዳብ ቤት ተቀምጦ የነበረበት ጊዜ ነው። ከዛም በኋላ እንደዚህ ሆነ። ዳዊትም ዳግም ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ። ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው ከኪሩቤል ላይ ለተቀመጠው በሠራዊት ጌታ በእግዚአብሔር ስም የተመረጠውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። የእግዚአብሔርን ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአቢናዳብ ቤት አመጡት። አሚናዳብም ልጆች ኦዛና አሒዮ አዲሱን ሰረገላ ይነዱ ነበረ። በኮረብታውም ላይ ከነበረው ከአቢናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አሒዮ በታቦቱ ፊት ይሄድ ነበረ። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመስንቆ በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበረ። ወደ ናኮንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበርና ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በዖዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያ ቀሰፈው። በእግዚአብሔርም ታቦት አጠገብ በዚያው ሞተ። እግዚአብሔርም ዖዛንን ስለሰበረው ዳዊት አዘነ። እስከ ዛሬም ድረስ በዚያ ስፍራ ስም የዖዛ ስብራት ተብሎ ተጠራ። በዚያን ቀን ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ከዛም በዛው አስቀምጡት ብሎ አቢዳራ ቤት አስቀመጠው። ስትመለከቱት ወደ 30,000 ሰው በጣም በኃይለኛ አምልኮ ያለበት፣ ኃይለኛ አምልኮ ያለበት ነው። የሚያደርጉት ምንድን ነው? በተጫነ ታቦቱ በሰረገላ ላይ እየሄዱ እያለ አሁን ኦዛንን ብትመለከቱ ምን አለበት እንደ የእግዚአብሔር ታቦት ሲፋንኑ በሬዎቹ ሲጋልቡ ሊወድቅ ሲል ነው የደግፈው አይደል? Logically ከሚወድቅ መደገፉ ምን አለበት የሚያስብል ነው። እና ከዛም እግዚአብሔር ስለ ድፍረቱ ቀሰፈው ይላል። እና ዳዊት ደነገጠ። እንዴ ይሄ ሁሉ እየተመለከ እግዚአብሔር የተቆጣብን ነገር ምንድን ነው? ስለዚህ ይሄ ነገር ወደ እኔ አይምጣ እዛው አስቀምጡት ብሎ በአቢዳራ ቤት ለ3 ወር ተቀመጠ ይላል። አቢዳራ ቤት 3 ወር በተቀመጠ ጊዜ እግዚአብሔር የአቢዳራን ቤት ባረከ ይላል። ግን ዳዊት አሁን እዚህ ጋር ስትመለከቱት በተሰጠው 3 ወር የቤት ስራውን ሲሰራ ነበር። በጣም የሚገርማችሁ ዳዊት እንደ ቅድሙ እንደ ዮፍታሔ ያልሆነው ምንድን ነው? ዮፍታሔ ዝም ብሎ 2 ወር ጠበቀ። ከዛ ስትመጣ ልጁን መስዋዕት አደረጋት፣ ለቅሶ ተረፋቸው። እግዚአብሔር የማያውቀው ማለት ነው። ዳዊት ግን በእነዚህ 3 ወራት በደንብ ስራውን ይሰራ ነበር። የቤት ስራውን ሰራ። ወዴት ነው? ወደ እግዚአብሔር ቃል ተመለሰ። መልሱን እንመልከት። መልሱ አንደኛ ዜና ምዕራፍ 12 ላይ፣ አንደኛ ዜና ምዕራፍ 12 ላይ ዳዊት ራሱ ይመልሰዋል። አንደኛ ዜና ምዕራፍ 15 እንደዚህ ይላቸዋል። ቁጥር 1 እና 2፣ ከዛም በኋላ አለፍ እንልና 11 እና 15 እንመለከታለን። ከ11 እስከ 15 እንደዚህ ይላል። ዳዊትም በከተማዋ ላይ በራሱ ቤቶችን ሰራ፣ ለእግዚአብሔርም ታቦት ስፍራ አዘጋጀ።
እያደረገ ነው። ድንኳኑ ተከለለት። በዚያን ጊዜም ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙ የሚያገለግሉት ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። ቁጥር 11 ላይ እንሂድ። አቢናዳብን ጠርቶ እናንተ ሌዋውያን የአባቶች ቤቶች አለቆች ናችሁ፣ ወዳዘጋጀሁለትም ስፍራ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ተቀደሱ፣ ቀድሞም አልተሸከማችሁትምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አላቸው። የእስራኤልም አምላክ እግዚአብሔርን ታቦት ያመጡ ዘንድ ካህናቱና ሌዋውያን ተቀደሱ። ሙሴም እንዳዘዘው እንደ እግዚአብሔር ቃል የሌዋውያን ልጆች የእግዚአብሔርን ታቦት በትከሻቸው ላይ በመሎጊያው ተሸከሙ። የእግዚአብሔር ቃል ምንድን ነው የሚለው? ታቦትን በሬና ላሞች ይሸከሙታል ሳይሆን የተቀደሱ ሌዋውያን ናቸው የሚሸከሙት። ስለዚህ ምን አለ? እግዚአብሔርን እንደ ስርዓቱ አልፈለግነውምና በመካከላችን ምን አድርጓል አለ? ስብራት አድርጓል። ከዛም በኋላ የቤት ስራውን ከሰራ በኋላ ማለት እነዚህ ሌዋውያንን ቀደሰ። ከዛም በኋላ የእግዚአብሔር ታቦት በእንስሳ የሚጫን ሳይሆን ቅዱሳን የተመረጡ ሰዎች የሚሸከሙት ነው። አንድ ጊዜ ወንድማችን ጌታ ቃል ሲካፈል አይደል እግዚአብሔር አገልግሎትን የምናስጭነው ሳይሆን አገልግሎትን የምንሸከመው ነው ብሎ ሲናገር ጥሩ ደስ ብሎኛል። እና እዚህ ጋራ ምን አላቸው? እንደ ቃሉ አልፈለግነውም፣ እንደ ስርዓቱ አልፈለግነውም እና በአምልኳችን መካከል ምን ሆኗል? ስብራት ሆኖ ነበር። አሁን ግን ሳነበው ሳጠናው ስርዓቱን የሙሴ ላይ የሚለው ምንድን ነው? ሌዋውያን ይቀደሳሉ፣ እነሱ ይሸከሙታል። ስለዚህ እንደሱ ብሎ ከታስታውሰ ወረድ ብላችሁ ስትመለከቱ ኃይለኛ አምልኮ ነበረ። እግዚአብሔር እንደ ስርዓቱ ተደረገ፣ ወደ ቦታው እንደገባ እንመለከታለን። ስለዚህ እንደ እግዚአብሔር ስራ ቃል ያልሆነ መስዋዕትነት ዋጋ ያስከፍላል። ለእኛም ከፍለን እግዚአብሔር ሳይቀበለው ትልቅ ኪሳራ ከመሆን እግዚአብሔር ይጠብቀን። አሜን። እግዚአብሔር ይመስገን። አንደኛው ይሄ ነው። ቶሎ ቶሎ ልበላችሁ። ሁለተኛው እግዚአብሔር የማይቀበለው አገልግሎት፣ እግዚአብሔር የማያውቀው አገልግሎት የቸልተኝነት አገልግሎት። የሚገርመው እግዚአብሔር አፍን ብቻ አይደለም የሚያየው፣ ልብን ያያል። እግዚአብሔር የልብና ኩላሊትን ይመረምራል ይላል እና እግዚአብሔር ከልብ ያልሆነን አገልግሎት፣ የቸልተኝነት የሆነን አገልግሎት ምን አለበት የሚለውን ነገር ይገርማችኋል። ኤርሚያስ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚሰራው ይላል እርጉም ይሁን ይላል። አያስፈራም? ማለት ከመረገም አለመስራቱ አይሻልም? የእግዚአብሔርን ስራ አለማገልገል አይሻልም? ከሰራን አልቀረ ከሙሉ ልባችን እግዚአብሔርን ፈርተንና እግዚአብሔርን አገልግለን ምን አለበት so what የሚባል አገልግሎት እንዳናገለግል እግዚአብሔር ይርዳን። የቸልተኝነት ያገለገሉ ሰዎች ዘሌዋውያን ምዕራፍ 10 ላይ፣ ቶሎ ቶሎ ወደ አዲስ ኪዳን እንመጣለን። ዘሌዋውያን ምዕራፍ 10 ላይ በቸልተኝነት አገልግለው እግዚአብሔር ያልተቀበላቸው ሰዎችን ደግሞ እንመልከት። የእግዚአብሔር ቃል ማር ነው እና ያስተምረናል። ዘሌዋውያን ምዕራፍ 10 እንደዚህ ሆነ። ስለዚህ ቸልተኝነት አገልግሎት እግዚአብሔር እንዴት እንደማይወድ እዛ ጋር እንመለከታለን። በ logic ምን አለበት አይደለ? ገብቷችኋል? እንደዚህ ከሆነ እግዚአብሔር ሊወድ ይችላል። እንደዚህ አይደል ነው። እግዚአብሔር ቅድም እንደዘመርነው ቃልህ እንደሚልህ ነህ፣ እንደሚልህ ነህ፣ እንደ ቃልህ ብለን እንደዘመርነው እግዚአብሔር እንደሚወደው ነው እንጂ እንደ logic ኣችን ምን አለበት በ careless ነት የምናገለግለው አይደለም። እግዚአብሔር ንጉሥ ስለሆነ እንደዚህ ይላል። የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔር ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ እግዚአብሔርም በእግዚአብሔር ፊት ሞቱ። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እቀድሳለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ዝም አለ። እንደሚገርማችሁ አሮን አንዳች ነገር እንዳታለቅስ ተብሏል። ምን አለበት? በቃ እሳት እሳት ነው። ስለዚህ ከዚህ የምናደርገው እግዚአብሔር ያላዘዘውን ነገር በማድረጋቸው፣ በቸልተኝነት በማድረጋቸው የሚገርመው ሕይወታቸውን lose አደረጉት። እግዚአብሔርን እናገለግላለን ብለው። ስለዚህ ስናገለግል እግዚአብሔርን ሁለንተናችንን በንጉሥ ፊት እንደምንቆም አድርገን፣ እግዚአብሔርን እንደምናከብር አድርገን በሁለንተናችን እንደ እግዚአብሔር ቃል እንድናገለግለው እግዚአብሔር ይርዳን። አሜን። ስለዚህ የቸልተኝነት አገልግሎት። ሁለተኛው ደግሞ ምንድን ነው? እግዚአብሔር የማያውቀው አገልግሎት። በቸልተኝነት እያገለገልን ዘመናችንን እግዚአብሔር በቀኑ መጨረሻ አላውቀውም ከመባል እግዚአብሔር ያድነን። አሜን። ሶስተኛ እግዚአብሔር የማይቀበለው ደግሞ እግዚአብሔር የለውበትም የሚለው አገልግሎት መታዘዝ የሌለበት አገልግሎት ነው። በሕይወታችን ሳንታዘዝ፣ እግዚአብሔር የሚለን ነገር ሳናደርግ የፈለግነው ነገር ብናደርግ እግዚአብሔር የማይቀበለው አገልግሎት ነው። እስቲ አንደኛ ሳሙኤል ላይ ቶሎ ብለን እንሂድ። እግዚአብሔር የማይቀበለው አገልግሎት፣ መታዘዝ የሌለበት አገልግሎት በጣም የምናውቀው ክፍል ነው። ምዕራፍ 15 ላይ፣ አንደኛ ሳሙኤል ምዕራፍ 15 ከ17 እስከ 23።
እዛ ላይ ያለ ላይ የተጻፈላችሁ ማለት ነው። ይህንም ታሪክ በጣም እናውቀዋለን። ብዙ ጊዜ የምንጠቅሰው ጥቅስ ነው። ሳኦል ነው። ሳኦልን እግዚአብሔር የመጀመሪያ ንጉሥ አድርጎ በእስራኤል ላይ ያስነሳው ሰው ነው። እግዚአብሔር ያው ያስቀመጠው የቤት ስራ ነበረ። የቤት ስራውን እንዲሰራለት ነው እግዚአብሔር ሳኦልን ወደ ንግስና ያመጣው። ምን እንዳደረገው? ሕዝቤ እስራኤልን ከግብጽ ባወጣው ጊዜ የተገዳደሯቸው አማሌቃውያን የሚባሉ ሰዎች ነበሩ። እነሱን እግዚአብሔር የተናገረው በሙሴ ዘመን የተናገረውን ዛሬ እንዲያስፈጽምለት ነበረ እግዚአብሔር ሳኦልን ያስነሳው። ግን ሳኦል ምን አደረገ? የተባለውን አላደረገም። በጣም ቃሉን እናውቀዋለን። ሄደና የሚጠፉትን ካጠፋ በኋላ አጋግ ንጉሱንና ከእንደገና ደግሞ ወፈር ወፈር ያሉትን በጎችና ከብቶች ይዞ መጣ። ስትመለከቱት፣ ሎጂካሊ ብትመለከቱት፣ ምናልባት እግዚአብሔር መስዋዕትነት ይወድ የለ፣ በጎች ሲታረዱ ሲሸት ደስ ይለው የለ እንዴ የሚያስብል ይመስላል። ግን እግዚአብሔር ምን አለው መሰላችሁ? ምዕራፍ 15 ከ17 ላይ እንመልከት። እንደዚህ ይላል። ምዕራፍ 15፣ ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞቹን አማሌቃውያን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ሳስተህ ለምን እግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ ነገር አደረግህ? ሳኦልም ሳሙኤልን እግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ፣ የአማሌቅንም ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡ ግን ምን ይላል? ለአምላክህ ለእግዚአብሔር በጌልገላ ይሰዉ ዘንድ ከእርሙ የተመረጡትን በጎችና በሬዎች ከምርኮም ወሰዱ አለው። ሳሙኤልም የመለሰለት መልስ ይሄ ነው። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራን በግ ስብ ከማቅረብ ይበልጣልና። ብትታዘዝ ነበር እግዚአብሔር ደስ የሚለው እነዚህን ሁሉ ከብቶች ከምታመጣ። እግዚአብሔርን ሳትታዘዝ እነዚህን ሁሉ ከብቶች አጋግን ይዘህለት ብትመጣ እግዚአብሔር ደስ አይለውም። ስለዚህ በሕይወታችን ዛሬም በግላችን ይሆናል፣ በቤተ ክርስቲያን ሊሆን ይችላል፣ ሳንታዘዝ የፈለግነውን ነገር ያህል አገለገልን ብንል ለሳኦል የመጣለት መልስ ነው የሚመጣው እና የሚታዘዝን እግዚአብሔር ልብ ይስጠን። አሜን። ስለዚህ እግዚአብሔር የሚያውቀውን አገልግሎት ይሄ ሰውዬ አምጥቶ እዚህ ጋር ቢሰዋለት እግዚአብሔር የማይቀበለው መስዋዕት ምን ዋጋ አለው? እና ስለዚህ መታዘዝ የሌለበት አገልግሎት ጌታ የማያውቀው አገልግሎት ነው። ቶሎ ብዬ ልሄድላችሁ፣ እየሰፋችሁ ቤት አንብቡት። ሌላው አራተኛ ከልብ ያልሆነ ወይም ደግሞ ያልሆነ አገልግሎት ወይም መሰጠት የሌለበት አገልግሎት፣ ከልብ ያልሆነ አገልግሎት። በጣም እዛ ጋር ሚልኪያስ ላይ እግዚአብሔር የሚናገረው ስደሰት ወይ ደግሞ ስለገረመኝ ነው። ሚልኪያስ ምዕራፍ 1 ላይ፣ ትንቢተ ሚልኪያስ ምዕራፍ 1 ላይ እንሂድና ከልብ ያልሆነ አገልግሎት አለ አይደለ? እግዚአብሔር ሁለተኛ ሲሆን ወይም ደግሞ እግዚአብሔር ትርፍራፊ ሲሆን እግዚአብሔር አይወድም። እግዚአብሔር በኩራቱን ልክ እንደ አቤል የበኩራቱን ስብ የሆነውን ነገር ለእግዚአብሔር እንድናቀርብ እግዚአብሔር የሚወደው፣ ካላቀረብን ባናቀርብ ይሻላል። እዚህ ጋር የሚናገረው ነገር በጣም ስለሚገርመኝ ነው። ማለት እግዚአብሔር እንደ ሰው ሆኖ የጠየቀ ይመስለኛል እዚህ ጋር ሲናገር። እና ለእግዚአብሔር ከሰጠን፣ ለእግዚአብሔር ካገለገልን ጊዜያችን ይሆናል፣ ገንዘባችን ይሆናል፣ ሕይወታችን ሊሆን ይችላል፣ ሰው ልንጠይቅ እንችላለን፣ የታመሙት ይሄ ነገር ልናደርግ እንችላለን። የምናደርገው ነገር ለእግዚአብሔር የምንሰጠው ከሆነ ልክ እንደ አቤል ከበኩራቱ ደግሞ የሰባውን። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕት ተመለከተ ይላል። ከልባችን የሆነ ነገር እግዚአብሔር ካየ በኋላ መስዋዕታችንን ይቀበላል። እዚህ ጋር እንደዚህ ይላቸዋል። በጣም ደስ ይላል። እግዚአብሔር ማለት የሚሰጠውን argument እንስማ። ሚልኪያስ ምዕራፍ 1 ከ6 እስከ 8 እንደዚህ ይላል። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስን እንጀራም ታቀርባላችሁ፣ እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔርም ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትንም ስታቀርቡ ይህ ክፉ ነገር አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርበው፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ስለዚህ በግ ሲያቀርቡ በጎቹን አሪፍ አሪፎቹን ለሽያጭ፣ እውር እውር የሆነውን የሚያነክሰውን እሳት አይደለ ምናምን ችግር አለ እግዚአብሔር አይ ቁጭ ብሎ እሱ አይን ይመለከታል እንዴ ምናምን። እና እግዚአብሔር የጠየቃቸው ምንድን ነው? እስቲ እንደው እኔ አባት ከሆንኩኝ፣ እንደው አምላክ ከሆንኩኝ መፈራት መከበር የት አለ? እንደው ይቅርና እስቲ አሁን ለእኔ የምታቀርቧት ይቺ የምታነክሷን በግ ወይ አይነ ስውሯን በግ እስቲ ውሰድና ለአለቃ ፊት አሳየው እና ምድር ላለው አለቃ ማለት ለእሱ ብታሳየው እንደው ይቀበልሃል ወይ? ማለት እሱ ማይቀበል ከሆነ እኔ አባትና አምላክ ካላችሁኝ የሚቀበለውን ነገር የምቀበለውን ነገር የተሻለ ነገር ማድረግ አይገባችሁም ወይ እያለ ይነግራቸዋል። እና ስሜን ለምን ታቃልላላችሁ? በውኑ አቅርበውና በአንተ ደስ ይለዋልን ወይ? እሱ ደስ የማይሰኝ ከሆነ እኔስ ማለቴ እንደውም ይናገራል። ለነገሩ እግዚአብሔር በግ ስላነሰውም አይደለም፣ ቁርባን ስላነሰውም አይደለም። እንደዚህ መዝሙር ላይ ስትመለከቱ እኔ ስለ ቁርባን የምነቅፍ አይደለም፣ በሰማይ በተራሮች ያሉት ሁሉ ይህን አይደሉም ምን ይላል። ግን እግዚአብሔር የሚፈልገው ምንድነው? የልባችንን መስጠት ስለሚፈልግ ማለት አሁን የእኛ በግ እግዚአብሔር ቢፈልግ አዲስ በግ ማስራት አይችልም? ይችላል። ብዙ በጎች አሉ። ግን ስንወደው እግዚአብሔርን ከልባችን እንድንወደው፣ ስናገለግለው ከልባችን እንድናገለግለው እግዚአብሔር ስለሚፈልግ ነው እንጂ በጎች ስላለቁበትና እንደው ስለዚህ በቃ ለአለቃ አቅርበውና አለቃ የሚቀበል ከሆነ እና ደስ ይለዋል፣ ደስ አይለውም አይደለ? እንደው ምንድነው የምናቀርበው መስዋዕት በሰው ፊት ሞገስ ያለው እንዲሆን ነው የምንፈልገው። እና ይህን አይነት አገልግሎት ከልብ ያልሆነ አገልግሎት ወይ መሰጠት ለእግዚአብሔር ባንሰጥ ይሻላል። ምክንያቱም እግዚአብሔር አይቀበለውም እና አልቀበለውም ይለዋል። ከዛም በኋላ ቁጥር 13 እስከ 14 እንመልከት። እናንተም እነሆ ይህ ድካም ነው ብላችኋል፣ ጢቅ አልኩበት፣ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቅርባችኋል፣ እንዲሁ ቁርባንን ታመጣላችሁ። በውኑ ከእጃችሁ ይህን ልቀበለውን? ይላል እግዚአብሔር። ስርዓቱን ለማሟላት አለ አይደለ? በዚህን ጊዜ ይሄ ይሄ ያስፈልጋልና ቀምተም ገድለህም ምናምን ብለው ታምጡታላችሁ፣ እንዴት እቀበለዋለሁ? እኔ መስዋዕቱን ሳይሆን እናንተን ነው ፈልገው ነው እግዚአብሔር የሚለው። እና አቅርባችሁ እንደ ቁርባን ታመጣላችሁ፣ በእውኑ ከእጃችሁ ይህን ልቀበለውን? ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና በመንጋ ውስጥ ተባት ያለው ለጌታው ተስሎ ነውረኛን የሚሰዋ ሸንጋይ ሰው ምን ይላል? እርጉም ይሁን ይላል። እግዚአብሔር ይጠብቃል። ስናደርግ እግዚአብሔር የሚቀበለውን ደስ የሚያሰኘውን ነገር እንድናደርግ እግዚአብሔር ያን አለ። እሱ sacrifice አንድያ ልጁ ነው አይደል? Sacrifice ከፍሎ የወለደን። እኛም ደግሞ ስናደርግ ለእግዚአብሔር ነገርኳችሁ፣ ሁሉ ጊዜ አውቶማቲክ የሚመጣብን ገንዘብ ሊሆን ይችላል። Anything ቢሆን ለእግዚአብሔር ስናደርግ sacrifice ከፍለን እንድናደርግ እግዚአብሔር ይርዳን። ምክንያቱም ያንን እግዚአብሔር ይቀበለዋል። እኔ ንጉሥ ነኝና ምን እያለ ይናገራል? እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና በመንጋ ውስጥ ተባት ያለው ለጌታው ተስሎ ነውረኛን የሚሰዋ ሸንጋይ ሰው እርጉም ይላል። እና እግዚአብሔር ከመረገም ያድነን። እግዚአብሔር የማያውቀው አገልግሎት ከማገልገል፣ እግዚአብሔር የሚጠላውን ነገር ከማድረግ እግዚአብሔር ይሰውረን። አሜን። ስለዚህ አንካሳ፣ የተሰረቀ፣ የታረደ ምን ያለ ነገር እንዳናመጣ እግዚአብሔር ይጠብቀን። አሜን። ምክንያቱም አሁን የነዛ ሰዎች ወደ ታሪካችን ስንመለስ የነዛ ሰዎች ችግራቸው ምን ነበረ? በኋላ ሰው እናደርገዋለን። ለነገሩ ስርዓቱን ይፈጽሙታል። Rituals የሚያስፈልጉትን ነገሮች ያንዱታል፣ ይጾማሉ ነው ያሉ። ግን የህይወታቸው ምልልስ የሚሰረቅ ነው፣ የሚገድሉት ነው፣ ብዙ ነገር የሚያደርጉት ነው። እግዚአብሔር እኛ ከምናደርገው rituals ይልቅ በህይወታችን የምንመላለስ መመላለስ እግዚአብሔርን ደስ ስለሚያሰኘው። እየጨረስኩኝ ነው። ሁለት ነው የቀረኝ። ወደ አዲስ ኪዳን እንሄዳለን። በአምስተኛ ማቴዎስ 23 ላይ፣ ማቴዎስ 23 ላይ የሚናገረው ጌታ ኢየሱስ ክርስቶስ ሙሉ ምዕራፉን ብትመለከቱ፣ ማቴዎስ ምዕራፍ 23፣ እኔ ማነበው ከ25 እስከ 28 ነው። ግን ሙሉ ምዕራፉን ብትመለከቱት እግዚአብሔር የማይቀበለው ነፍሱ አጥብቃ የምትጸየፈው አገልግሎት የትኛው ነው ብትሉኝ ደግሞ የግብዝነት አገልግሎት፣ ግብዝነት ወይም ደግሞ በእንግሊዝኛው hypocrisy የሚሉት ማለት ነው። Hypocrisy mask የለበሰ አገልግሎት፣ ያልሆነውን ሆነን የምንታይበት ነገር እግዚአብሔርን የሚያስጸይፈው ነው። በህይወታችን ያልኖርነውን ሆነን መስለን በመታየት የምናገል፣ ምክንያቱም እንዳልኳችሁ እግዚአብሔር ሰው በከንፈሩ አምልኮ ልቡን ከእግዚአብሔር ባርቀው ልብን የሚመረምረው እግዚአብሔር የአፉን ቃል ብቻ አይሰማም የሚል የቤቲ ተዘራ መዝሙር አለ። እና እግዚአብሔር የልባችን የኑሯችን መመላለስ ስለሚመለከት ነው። ሙሉ ምዕራፉን ስትመለከቱት እናንተ ግብዞች፣ እያንዳንዱ paragraph እናንተ ግብዞች እያለ ይናገራል። ግብዝነት ማለት hypocrisy፣ hypocrisy ማለት ያልሆነውን ሆነን መታየት፣ ድራማ ማለት ነው። ምዕራፍ 25 ላይ ቁጥር 25 ላይ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውና የወጭቱን ውጭ ስለምታጠሩ ወዮላችሁ። እናንተ እውር ፈሪሳውያን ውጭው ደግሞ ጥሩ እንደሆነ አስቀድመህ ጽዋውና ወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን ውጭው አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም የተሞሉ ኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ ውስጣችሁ ግን ግብዝነትና አመፀኝነት ሞልቶበታል ይላል። አይገርማችሁ? አሁን ፈሪሳውያን ሲባል ድሮ የነበሩ ሰዎች ይመስላል፣ ግን ዛሬም በቤተ ክርስቲያን አሉ። ዛሬም ማለት ህይወታችን እግዚአብሔርን ካላደረገ እንደዚህ እዚህ ጋር መተን የምናሳየው፣ መድረክ ላይ የምናሳየው activity ጉልበት አይኖረውም። ለምን በሉኝ፣ ዮሐንስ ምዕራፍ 3 ላይ ስትመለከቱ፣ ሰሞኑን እንዳጠናነው፣ ዮሐንስ 3 ላይ አንድ ኒቆዲሞስ የሚባል ፈሪሳዊ ይሰድቡታል ኢየሱስን፣ ታስታውሳላችሁ። ኢየሱስም ይሉታል፣ አንተ ብዔልዜቡል አለብህ፣ በአጋንንት አለቃ አጋንንት ታወጣለህ፣ አንተ የጠራቢ ልጅ ነህ፣ አንተ ምንድን ነህ፣ እኛ አናውቀውም ከየት እንደመጣ ብዙ ይሉታል ፈሪሳውያን። ምክንያቱም shake up አድርጓቸዋል። የእሱ ህይወት፣ የእሱ መመላለስ፣ እሱን follow የሚያደርጉ ሰዎች በአንድ ጊዜ መጥተው ማለት የእግዚአብሔር የመንግስቱ መዓዛ ስላለበት እንደዚህ ሆኗል። ከዛም ኒቆዲሞስ የሚባለው በሌሊት መጣ። ምዕራፍ ታውቁታላችሁ አይደል? በሌሊት አብሮ ቢሳደብም፣ አብሮ ከእነሱ ጋር ቢሆን ግን እውነት challenge ያደርጋል። ሁል ጊዜ truth ይገርማችሁ፣ እውነትን ታውቃላችሁ፣ እውነት ማለት ታውቃላችሁ አይደለ? Truth ሁል ጊዜ፣ ህሊናችን ሁል ጊዜ የ truth balance አለው እና እውነት ሁል ጊዜ ይጠይቃል። በግድ እንደ ego ኣችን ያለ አይደል፣ ይሄ ትዕቢታችን አሸንፎ እምቢ ካላል በስተቀረ በእውነት ልባችን በማይፈርድብን እንደሚል ልባችንን ብናዳምጥ ማለት ነው። እዚህ ጋራ ልቡ የወቀሰው ይመስለኛል። መጣና እንደው ቃሉንም እኛ እንጠቅሰዋለን፣ አንተ የምጠቅሰው ነው አይደለ? ግን እግዚአብሔር ከእርሱ ጋር ከሆነ በስተቀረ አንተ የምታደርገውን ሊያደርግ የሚችል ሰው የለምና እንደው እስቲ ሚስጥርህን ንገረኝ። ገብቷችኋል? በማታ እንዳያዩት ማለት ነው። እንግዲህ ከእሱ ጋር ያሉት አለ አይደል፣ ያበሩት ማህበርተኞች ሊኖሩ ይችላሉ። በቃ እኛ አውግዘነዋል፣ አንተም አውግዘ፣ ስለዚህ እሱ ጋር ስትሄድ ከተገኘ አለቀልህ ነው። ስለዚህ በማታ ጨለማ ተገን አድርጎ challenge አድርጎታል። የምታደርገውን ነገር እግዚአብሔር ከእርሱ ጋር ካልሆነ በስተቀረ የሚያደርገው ሰው የለምና እስቲ እንደው ሚስጥርህን ንገረኝ ብሎ ሲለው ዝርዝሩ ይነግረዋል። እና ምንድን ነው፣ እግዚአብሔር ከኛ ጋር እንዲሆን ከፈለግን ይሄ አወገዝኩ፣ ወጋው፣ ነቀልኩ ሳይሆን በህይወታችን ከጌታ ጋር የሚኖረን ኑሮ እግዚአብሔርን ይስበዋል። በጓዳችን አይደል? በጓዳ ቅድም በጓዳ ሆኜ ቅዱስ ነህ ስለው በአደባባይ ላይ ስራዬን ፈራሁ። በጓዳችን ሆነን እግዚአብሔርን ካከበርነው በአደባባይ ላይ እግዚአብሔር መገለጡ የማይቀር። ኢየሱስ ልዩነቱ ያ ነበር። ፈሪሳውያን ምንድን ነው? በጓዳቸው አመፅና እርግማን የሞላ፣ አመፅና ምንድን የሞላቸው ቅሚያ ሞልቶባቸዋል። ውጫቸውን ቀሚሳቸው አስረዝመው እንደዛ ነው። እና ዛሬም እንደዛ እንዳንሆን እግዚአብሔር የማይቀበለው እዚህ ጋር እንደምንመለከተው ኢየሱስ ጽድቃችሁ ከእነሱ ካልበለጠ እንደውም ወደ መንግስተ ሰማያት አትገቡም የተባለላቸው ሰዎች የግብዝነት ህይወት እንዳይኖረን እግዚአብሔር ይጠብቀን። የመጨረሻ ልበላችሁና እግዚአብሔር ከእኛ ጋር ሲሆን ያሉትን ነጥቦች ተለተጋጌ ጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 13 ላይ የመጨረሻው እግዚአብሔር የማያውቀው አገልግሎት ወይ የማይቀበለው አገልግሎት ምዕራፍ 13 ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 13 በጣም እናውቀዋለን። እንደዚህ ይላል። ስድስተኛ የምንመለከተው ከፍቅር ያልሆነ አገልግሎት የምናገለግል ከሆነ፣ እግዚአብሔርን የምናገለግለው ከፍቅር ካደረገልን ከተደረገ ውለታ እግዚአብሔርን ወደን የማናገለግለው ከሆነ፣ የምናገለግላቸው ቅዱሳን ወደን የማናገለግል ከሆነ ፍቅር የሌለበት አገልግሎት ኪሳራ ነው። ምን ይላል? በሰዎችና በእግዚአብሔር በመላእክት፣ ይቅርታ፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ጽናጽል ወይም ደግሞ እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራሮችም እስኪፈልሱ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት አሳልፌ ብሰጥ ፍቅር ግን ከሌለኝ ምን ይላል? ምንም አይጠቅመኝም። ምክንያቱም እግዚአብሔር ምንድን ነው? ፍቅር ነው። ፍቅር የሌለበት አገልግሎት ወንድምና እህታችንን ሳንወድ የፈለግነውን ብናገለግል፣ እግዚአብሔር እንወዳለን ካልን ደግሞ እግዚአብሔር ቃል እንደሚል ወንድምና እህታችንን እንድንወድ ይገባል። የማየውን እግዚአብሔር እንዴት ይወዳል በአጠገቡ ያለውን ወንድሙን ካልወደደ እንደሚል ዮሐንስ መልእክት፣ ከፍቅር ያልሆነ አገልግሎት ምን ይላል? ምንም አይጠቅመኝም፣ ኪሳራ ነው እያለ ይናገራል። እና እነዚህ ነገሮች ሁሉ እንግዲህ የእግዚአብሔር ቃል ምክንያቱም እሱ የኛ ኮምፓስ እና እንደዚህ ከፍቅር ያልሆነ አገልግሎት ኪሳራ ስለሆነ እግዚአብሔር በፍቅር እንድናገለግል ይርዳን። ግብዝነት ያለበት አገልግሎት ኪሳራ ስለሆነ ያለ ግብዝነት እንድንኖር ጌታ ይርዳን። ከልብ ያልሆነ አገልግሎት እግዚአብሔር የማይቀበለው ስለሆነ ከልብ ሆነን እንድናገለግል እግዚአብሔር ይርዳን። መታዘዝ የሌለበት አገልግሎት እግዚአብሔር የማይቀበለው ወይ ደግሞ አላውቀውም የሚል ስለሆነ የምንታዘዝ ሰዎች ያድርገን። ቸልተኝነት አገልግሎት እግዚአብሔርን የማይቀበለው ስለሆነ በቸልተኝነት ሳይሆን በሙሉ በሰጠት የምናገለግል ሰዎች እግዚአብሔር ያድርገን። እንደ እግዚአብሔር ቃል ያልሆነ መስዋዕትነት ያከስረናልና እግዚአብሔር የማይቀበለው ስለሆነ ከእግዚአብሔር ጋር ስንጣላ እንዳንገኝ እግዚአብሔር ቃል የሆነውን እንድናገለግል እግዚአብሔር ይርዳን። በእግዚአብሔር ቃል ሙላት እንድንኖር እግዚአብሔር ይርዳን። ስለዚህ ነው ኢየሱስ ሲናገር የእግዚአብሔርን ቃልና ኃይሉን አታውቁምና የምትስቱ አይደለምን ይላል። ስለዚህ የመጨረሻ summary ልንገራችሁና ልጨርስ። እና ህይወታችንና አገልግሎታችን እንግዲህ እግዚአብሔር ምን እንዲሆን ይፈልጋል ወይስ ውጤቱስ ምንድን ነው? ለእነዚህ ሰዎች ችግራቸው የነበረው ችግር ምን ነበረ ብለን ተመለከትን። የህይወታቸው ምልልስ እግዚአብሔርን ደስ የማያሰኝ ስለነበረ ritual ኡን ይፈጽማሉ። 70 ዓመት ሙሉ ritual ፈጽመው እግዚአብሔር በቀኑ መጨረሻ ለራሳችሁ ያደረጋችሁትን አላውቅም አላቸው። ግን የቀደሙትን ነቢያት ጠይቁ፣ የቀደሙ ነቢያት የተናገሯቸውን ብትሰሙ ኖሮ በህይወታችሁ ሁሉ ኪሳራ ባልደረሰባችሁ ነበረ ብሎ ይነግራቸዋል። እና የቀደሙ ነቢያት ምንድን ነው የተናገሩት የሚለውን ስንመለከት ቤት ሄደን የምናነበው ማለት ነው ኢሳይያስ 58ን። ኢሳይያስ 58 በአገልግሎታችን በጾማችን ወይ ደግሞ በጣም ጾም ማለት ብዙ more sacred የሆነ ለእግዚአብሔር የምንሰጥበት ጊዜ ነው አይደለ? በዛን ጊዜ ህይወታችን ምን መሆን አለበት የሚለውን እግዚአብሔር ይናገራል። እሱን ጫፉ ልበላችሁና እግዚአብሔር ከኛ ጋር ሲሆን አገልግሎታችን approve ሲያደርግ እግዚአብሔር በህይወታችን የሚሆኑትን ነገሮች እዛው ላይ የተጠቀሱ አሉ። እነሱን ብቻ ነግሬያችሁ እንጨርሳለን። ኢሳይያስ 58 ላይ ቤታችን ሄደን ሙሉ እናንብብና በኃይል ጩኽ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝብ መተላለፋቸውን ለያዕቆብ ኃጢአታቸውን ንገር። ነገር ግን እነሱ ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛ ፍርድ የለም ይሉኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድክ አንተም አላወቅኸንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁን? ሰራተኞቻችሁን ሁሉ ታስጨንቃላችሁን? እነሆ ለጥልና ለክርክር ትጾማላችሁን? በግፍና በጡጫም ትማታላችሁን? ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙ አትጾሙም። እኔ የመረጥኩት ጾም ይህ ነውን? ነፍሱንስ የሚያዋርድ ሰው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ ነውን? እያለ ብዙ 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 ከተናገረ በኋላ እንደ እኔ ቃል እኔ እንደምፈልገው የምትኖሩ ከሆነ እነዚህ ነገሮች በሕይወታችሁ happen ያደርጋሉ። ምልክት አለው። እግዚአብሔር ጣዖት አይደለም። እግዚአብሔር ስናደርግ የሚሰማ፣ ስንናገረው የሚሰማ፣ ምክንያቱም ጆሮን የፈጠረ እግዚአብሔር ጆሮ አለው፣ አፍን የፈጠረ አፍ አለው። ስለዚህ እግዚአብሔር ያደርጋል። እንደ ቃሌ የምትኖሩ ከሆነ ብሎ አጨራረሱ እንደዚህ ይላል። ከቁጥር 10 ጀምሮ ብንመለከተው ነው። እና ከእግዚአብሔር ጋር ስንመላለስ አንደኛ በህይወታችን የሚሆን ወይም ደግሞ ምልክት አለ። አንደኛው ብርሃን ምንድን ነው አይደለ? ብርሃን በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። በህይወታችን የጨለመ ነገር ሁሉ እግዚአብሔር ወደኛ ሲመጣ ብርሃን ስለሆነ የብርሃናት አምላክ ያበራዋል። ስንመላለስ ከእግዚአብሔር ጋር በጨለማ በድንግዝግዝ እንደምንመላለስ አንሆንም። ሙሉን እንድታነቡት ጊዜ እንዳልወስድባችሁ ነው። አንደኛ በህይወታችን የእግዚአብሔር ብርሃን ፍው ብሎ ይበራል። ሁለተኛ የእግዚአብሔር ክብር ከኋላ ሆኖ ይጠብቃል፣ እግዚአብሔርም ይመራል። የእግዚአብሔር guidance፣ የእግዚአብሔር ክብር የሚመራን ሰዎች እንሆናለን። ዝም ብለን በጨለማ እንደፈለግነው የምንተራመድ ሰዎች አለን። ነገር ግን እግዚአብሔር ክብር ይጠብቅሃል፣ እግዚአብሔርም ይመራል። Divine የሆነ guidance በህይወትህ ይኖራል። እንደ እግዚአብሔር ቃል ስናገለግል፣ እንደ እግዚአብሔር ቃል ስንመላለስ ከቁጥር 10 ጀምሮ የምንመለከተው ነው። ሶስተኛ ነፍስህን በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደማይጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። የተትረፈረፈ ህይወት አይደለ? እንዲበዛላችሁ እንዲትረፈረፍላችሁ መጣ ነፍስህን በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። እግዚአብሔር ያድርገን። አሜን። ከኖርን አልቀር በእግዚአብሔር ቤት በምድረ በዳ እንዳሉት ደረቅ እጽዋት እንዳንሆን ልምልም ያልን ሰዎች ውሃውም እንደሚያቋርጥ ምንጭ ትሆናለህ ይላል። አራተኛ ደግሞ እንደ እግዚአብሔር ቃል ስትመላለስ፣ እግዚአብሔርን ስታመልክ ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ። Restore የምታደርግ፣ የተበላሸውን የምታድስ፣ ያዘነውን የምታጽናና፣ የተሰበረውን የምትጠግን የመኖሪያ መንገድ አዳሽ ትባላለህ። እግዚአብሔር ይመስገን። እንደዚህ አይነት ሰው ያድርገን። አምስተኛ በእግዚአብሔር ደስ ይልሃል። በእግዚአብሔር ትቆጣለህ አይደለም የሚለው። እግዚአብሔር በቃ ይሄ source of your joy፣ እና ይኸውልህ በቃ rejoice የምታደርገው በእግዚአብሔር እየሆነ ይመጣል ይላል። ስድስተኛ በምድር ከፍታዎች ላይ ያወጣሃል። የእግዚአብሔርን ክብር ታያለህ። እግዚአብሔር ያከብራል። ምክንያቱም የክብር አምላክ እግዚአብሔር ያከብራል። በምድር ከፍታዎች ላይ ያወጣል ይላል። ሰባተኛ የአባትህንም የያዕቆብን ርስት አበላሃለሁ። ወይም ደግሞ እግዚአብሔር provision ወይም እግዚአብሔር ባለ provision አምላክ ነው። ስለዚህ እንደ እግዚአብሔር ቃል ስንመላለስ እነዚህ ምልክቶች ናቸው። ሰው ጉንፋን ሲይዘው አፍንጫው ያስነጥሰዋል አይደል? እግዚአብሔር ጋር ደግሞ ስንሆን እነዚህ ምልክቶች በህይወታችን ይመጣሉ እና እግዚአብሔር ይርዳን። ስናገለግል በዘመናችን እግዚአብሔር የሚያውቀውን አገልግሎት እንድናገለግል ጌታ ይርዳን። አንድ ዘማሪ ሲናገር ጌታ በህይወቴ እንዳለ የሚባል ዘማሪ አገልግሎት አይታይ በእኔ ህይወት አንተ የማታውቀው አገልግሎት ይላል እና እግዚአብሔር ይርዳን። አሜን። አንዳንድ ጊዜ እዛ ኢትዮጵያ ታስታውሳላችሁ፣ አንዳንድ አገልጋዮች አሉ፣ የሀብታም አገልጋዮች በቤተ ክርስቲያን አይታችሁ ታውቃላችሁ? አጋጣችሁ ያውቃል? አንዳንድ ሀብታሞች ድሀ አገልጋዮች ስትመለከቱ አንዳንዱ እንግዲህ በቃ ችግረኛ ነው እና ቤታቸው እየወሰዱ ያበሏቸዋል። አይታችሁ ታውቃላችሁ? እኔ ብቻ ነኝ ያየሁት። ከዛ ትንቢት ይነገርላቸዋል ማለት ነው። እና ያን አይነት እንዳንሆን የምናገለግለው የሰራዊት ጌታን እግዚአብሔር ስለሆነ ከእግዚአብሔር ጋር ስንመላለስ በእነዚህ ነገሮች በህይወታችን እነዚህ ነገሮች happen ያደርጋሉ እና እግዚአብሔር ይመስገን። ብርሃን በህይወታችን ይኖራል። የእግዚአብሔር ክብር ይጠብቀናል። የእግዚአብሔር guidance ይኖረናል። ነፍሳችን በመልካም ነገር ትጠግባለች። ሰባራውን ጠጋኝ እንባላለን። የእግዚአብሔር ደስ ይለናል። በምድር ከፍታዎች ላይ ያወጣናል። እግዚአብሔር provision ኑን የያዕቆብን ርስት አበላሃለሁ እንደሚል ይላል። ሲጨርስ ደግሞ ይላል የእግዚአብሔር አፍ ተናግሯልና ይላል። ቁጥር 14 ላይ ሲጨርስ የአባትን ያዕቆብ ርስት አበላሃለሁ የእግዚአብሔር አፍ ተናግሯል። ስለዚህ እግዚአብሔር ከተናገረ እግዚአብሔር ተናግረሃልና ለቃል የምትተጋ አምላክ በህይወቴ ፈጽም እንበለው። አሜን። ጌታ ይመስገን ጨርሰናል። እስቲ አንድ መዝሙር እንዘምርና አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እግዚአብሔር እኩያ የለህም፣ የእኛ እግዚአብሔር የሚሰማ የሚመልስ እያልን እና ምክንያቱም እግዚአብሔር እንደነዚህ ሰዎች ሩቅ አይደለም፣ በ70ኛው ዓመት የሚጠየቅ አይደለም። እግዚአብሔርን በዛው ነው የሚመልሰው አይደል? ታስታውሳላችሁ የዳንኤል ስናገር ወዲያው ነው የተወደድክ ዳንኤል ሆይ ለጸሎት በተንበረከክበት ቀን የዛ ዕለት ተሰምቷል ጸሎትህ፣ ግን የፋርስና የሜዶን ንጉሥ ተዋጋኝ፣ ለዚህ ነው የዘገየሁበትም ብሎ ይናገራል። ከ70 ዓመት በኋላ ሄደን እንዳንጠይቅ እግዚአብሔር ይርዳን። በአገልግሎታችን የምንጠራጠርበት ከሆነ ታስታውሳላችሁ አይደለ? ሳኦል ማለት ነው ጳውሎስም እንደማገለግለው አገልግሎት እግዚአብሔር የሚቀበለው ነው ወይስ እንዴት ነው እያገለግሉ? ጥሩ ነው፣ evaluation ጥሩ ነው። 70 ዓመት አንቆይ እግዚአብሔር ፊት ለመቅረብ አይደለ? ከዛም ሄዶ እነ ጴጥሮስ እንዳናገረ እናያለን። እና በህይወታችን ስናገለግል እግዚአብሔር ደስ የሚሰኝበትን አገልግለን አንተ በጎ ታማኝ ባሪያ የምንባል ሰዎች ያድርገን። አሜን።